ይህ ጊዜ በማንቸስተር ዩናይትድ በብዙ መለኪያ ከላይ መዋቅራዊ ለውጥ ጀምሮ እስከ ታች ድረስ ብዙ ትልልቅ ለውጦች በማንቸስተር ዩናይትድ እየተደረጉ ያሉበት ወቅት ነው እና ከአዳዲሶቹ ለውጦች መካከል አንደኛው የማንቸስተር ዩናይትድ የአሰልጣኝ ቡድን አባላትን በአዳዲስ ሰዎች፣ በአዳዲስ ፊቶች የማዋቀር ነገር ነው። ከላይ ስለነ ኦማር ቤራዳ፣ ስለነ ዳን አሽዎርዝ፣ ስለነ ጆን ዊልኮክስ እንደምንናገረው ሁሉ በአሰልጣኝ ቡድን አባላትም ውስጥ ዝነኛው ሩድ ቫን ኒስተልሮይን ጨምሮ ሌሎች አዳዲስ ሰዎች መጥተዋል። የእነዚህ አዳዲስ የኤሪክ ቴንሃግ ምክትል አሰልጣኞች በዩናይትድ ኃላፊነት መሾም ምን አይነት ለውጥ ሊያመጣ ይችላል የሚለውን ብቻ በተመለከተ አንድ ፕሮግራም ሰርተናል። በጥቂቱ ያነሳንበት አንድ ፕሮግራም ነበር። የሩድ ቫን ኒስተልሮይ የምክትል አሰልጣኝ ቅጥርነቱ ይፋ በተደረገ ማግስት የሰራነው ፕሮግራም ነው። ስለዚህ እዛ ላይ የመስማት ፍላጎት ካላችሁ ጥቂት ወደኋላ ብትመለሱ ታገኙታላችሁ። ሬኔ ሄግ የሚባሉት ሌላኛው ምክትልም ሌሎች አሰልጣኝ ቡድን አባላትም መሾማቸውን ተከትሎ የሰራነው ነበር። አሁን ማንቸስተር ዩናይትድ በአሜሪካ ነው ዝግጅቱን እያደረገ የሚገኘው እና የማንቸስተር ዩናይትድን የዩናይትድ ስቴትስ የቅድመ ውድድር ዘመን ጉዞ እየተከታተሉ የሚዘግቡ በጣም የታወቁ፣ ለዓመታት ስለ ማንቸስተር ዩናይትድ ዘገባዎች በመስራት የምናውቃቸው ጋዜጠኞች የእነዚህ አሰልጣኞች መሾም፣ ይልቁኑ የሩድ ቫን ኒስተልሮይ መምጣት ይሄ early impression ኑ ምንድን ነው፣ በመጀመሪያዎቹ የዚህ አሰልጣኝ ወይ ምክትል አሰልጣኝ የኃላፊነት ሳምንታት ውስጥ እየተወ ያለው impression ምንድን ነው የሚለውን በተመለከተ አንዳንድ ዘገባዎችን ሲጽፉ እያየሁ ነበር። ያው በዚህኛው የውድድር ዘመን ላለፉት ዓመታት በማንቸስተር ዩናይትድ ምክትል አሰልጣኝነት አብረዋቸው የሰሩ ሰዎች ለቀዋል። ለምሳሌ ሚሼል ቫንደርሃክ የሚባሉት ሰው ራሳቸው ዋና አሰልጣኝ ሆነው ማሰልጠን በመፈለጋቸው ምክንያት በራሳቸው ውሳኔ ከማንቸስተር ዩናይትድ ምክትል አሰልጣኝነት ለቀዋል። ቤኒ ማካርቲም ከለቀቁት መካከል አንደኛው ነው። የቀድሞ የደቡብ አፍሪካ ብሔራዊ ቡድን፣ የፖርቶ እና እንግሊዝ ፕሪሚየር ሊግ ውስጥ ደግሞ የብላክበርን ሮቨርስ አጥቂ የነበረው እርሱም ከኃላፊነቱ ኮንትራቱ በማለቁ ምክንያት ወደ ማንቸስተር ዩናይትድ ሲመጣ ከኤሪክ ቴንሃግ ጋር የ2 ዓመት ውል ፈርሞ ስለነበር በእነዚህ ምክንያቶች እንግዲህ ኃላፊነቶቻቸውን ለቀዋል። አዲስ የግብ ጠባቂ አሰልጣኝም አምጥተዋል። ለውጦቹ በርከት ያሉ ናቸው። በማንቸስተር ዩናይትድ አዲስ የቆመ ኳስ አሰልጣኝ ኤሪክ ራምሴ የሚባሉም ነበሩ፣ ሌላ የ coaching staff አባል የነበሩ፣ እሳቸውም ለቀዋል። ብዙ ለውጦች ነው በማንቸስተር ዩናይትድ የ coaching staff ውስጥ እየተደረገ ያለው። ሩድ ቫን ኒስተልሮይ ግን ገና ካሁኑ በማንቸስተር ዩናይትድ ተጫዋቾች በኩልም እንደሚነገረው ትልልቅ ትርጉም ያለው impression መፍጠር ጀምሮ፣ አንደኛ superstar ነው። ማንቸስተር ዩናይትድ ወደ አሜሪካ ሲሄድ የማንቸስተር ዩናይትድ ተጫዋቾች ዝነኛ የሆኑትን ያህል ከነሱ በላይም ዝና የነበረው ነው። ምክንያቱም በነዛ 6 ዓመታት ማንቸስተር ዩናይትድ አንድ ጊዜ ብቻ የፕሪምየር ሊግ ሻምፒዮን ይሁን እንጂ በሱ ተጫዋችነት ጊዜ፣ ነገር ግን በዚያ ጊዜ በአውሮፓም በዓለምም እሳት ከላሱ ጎል አስቆጣሪዎች መካከል አንደኛው የነበረ፣ በዓመት በእያንዳንዱ የውድድር ዘመን ከ30 ጎሎች በላይ ያስቆጠረ የነበረ ተጫዋች፣ ዝነኛ ተጫዋች ነበር ሩድ ቫን ኒስተልሮይ። በመጀመሪያው የውድድር ዘመን ደግሞ 44 ጎሎች ነበር ያስቆጠረው። በመጀመሪያው የውድድር ዘመን በዛ ዓመት አርሰናል ይሁን እንጂ የፕሪሚየር ሊግ ሻምፒዮን የነበረው የፕሮፌሽናል እግር ኳስ ተጫዋቾች ማህበር ኮከብ ተጫዋች ተብሎ የተመረጠው እሱ ነበር። ስለዚህ በጣም ዝነኛ ነው እና አሁን ማንቸስተር ዩናይትድ ወደ አሜሪካ ሄዶ ከከተማ ከተማ በሚዘዋወር ጊዜ ብዙ የአድናቆት ፊርማ ከሚጠየቁ የቡድኑ አባላት መካከል አንደኛው ነው። ትልቅ ስም ነው ሩድ ቫን ኒስተልሮይ። በዛ ጊዜ ሲጫወት ያላዩት ሰዎችም ሳይቀሩ ስለ ዝናው በሚገባ ያውቃሉ። ከማንቸስተር ዩናይትድም ከለቀቀ በኋላ እኮ ወደ ሪያል ማድሪድ ተጉዞ በመጀመሪያው የውድድር ዘመን የላሊጋው ሻምፒዮን የነበረው 25 ጎሎች አስቆጥሯል። ከዓመቱ ከዋክብት መካከል አንደኛው ነበር። ፋቢዮ ካፔሎ ነበረው አሰልጣኝ የነበሩ። ስለዚህ ከማንቸስተር ዩናይትድ ከለቀቀም በኋላ በሪያል ማድሪድ በጣም ስኬታማ ነበር። በኋላ በማላጋና በሃምቡርግም ተጫውቷል። ትልቅ ስም ነው ሩድ ቫን ኒስተልሮይ። አሁን በዚህ በማንቸስተር ዩናይትድ የአሰልጣኝነት ኃላፊነቱ ጊዜ እያደረጋቸው ስላሉ ነገሮች ስንሰማ፣ ለምሳሌ ወደ ዩናይትድ ሲመጣ መጀመሪያ አካባቢ የነበረው ግምት በምክትል አሰልጣኝነት ኃላፊነት ይምጣ እንጂ የበለጠ ትኩረቱን ያደርጋል ተብሎ ታስቦ የነበረው የማንቸስተር ዩናይትድን የማጥቃት department coach የማድረግ ኃላፊነት ነው የነበረው። እንደሚነገረው ግን ይሄ በእግር ኳስ ሕይወቱ በሙሉ በድምር 332 ጎሎች አስቆጠረ የተዋጣለት ጎል አስቆጣሪ ማንቸስተር ዩናይትድ እንዴት ጎል እንዳይቆጠርበት ማድረግም ላይ ትኩረት ሰጥቶ ልምምድ ያሰራል። አሁን ባለፈው ያነሳሁት ለማርከስ ራሽፎርድ፣ ለራስሙስ ሆይሉንድ፣ ለዮሹዋ ዚርክዜ አይነት ተጫዋቾች እሱን ማግኘት፣ በሱ ደረጃ ያለ ተጫዋችን ማግኘት፣ አሰልጣኝን ማግኘት ትልቅ ተጫዋች የነበረን ሰው ትልቅ ጥቅም ነው።
ምክንያቱም የዛ ቦታ ባለሟል ስለሆነ። አሁን ግን በቅድመ ውድድር ዘመን የዝግጅት ጊዜ የማንቸስተር ዩናይትድ ተጫዋቾች ራሳቸው እንደሚናገሩት፣ በተለይ ጆኒ ኢቫንስ የሰጠው አንድ ቃለ ምልልስ ላይ የመከላከል መስመርን በተመለከተ፣ የመከላከል መዋቅርን በተመለከተ obsessed ነው የሚል አስተያየት ሰጥቷል። ከፍ ያለ ትኩረት ሰጥቶ ማንቸስተር ዩናይትድን እዛም ላይ ያሰራል። ስለዚህ ዩናይትድ ራሱ ሩድ ቫን ኒስተልሮይን ከኤሪክ ቴንሃግ ምክትሎች መካከል አንደኛው አድርጎ ሲቀጥር የአንድ department አሰልጣኝ ብቻ ሳይሆን ሰፋ ያለ ኃላፊነት እንዳለው የሚያሳይ ነው። አሁን በማንቸስተር ዩናይትድ የ coaching staff ውስጥ ከዚህ በፊት በዋና አሰልጣኝነት ሰርተው የሚያውቁ አምስት አሰልጣኞች አሉ። ራሳቸው ኤሪክ ቴንሃግ አንደኛው ናቸው። ሬኔ ሄክ ሌላኛው ናቸው። አንድሪያስ ጆርጅሰን ከዚህ በፊት በአርሰናል፣ በብሬንትፎርድ፣ በሳውዝሃምፕተን የሰሩ አሰልጣኝ ናቸው። በቋሚ አሰልጣኝነት ሰርተው ያውቃሉ። ስቲቭ ማክላረን በጣም ሰፋ ያለ ልምድ ያላቸው የቋሚ አሰልጣኝ፣ እንግሊዝ ብሔራዊ ቡድን ሳይቀር አሰልጥነው የነበሩ ናቸው። ሩድ ቫን ኒስተልሮይ ልክ እንደዚህ ሆነ። ስለዚህ አምስት ከዚህ በፊት በተለያዩ ኃላፊነቶች ዋና ዋና አሰልጣኞች ሆነው የሰሩ ሰዎች አሉ። ከነዚህ መካከል ምናልባት በእግር ኳስ ተጫዋችነት የላቀ ስም የነበረው ሩድ ቫን ኒስተልሮይ ነው። አስገራሚው ነገር የመከላከል መዋቅሩ ላይ obsessive ነው። ትልቅ ጎል አስቆጣሪ አጥቂ ስለነበረ ትኩረቱ ይሆናል የሚል ግምት ስለነበረን ትንሽ ለየት ያለ ነገር ሆኖ ታይቶኛል። ከዛ ውጭ ግን አብዛኛውን ጊዜ በ one to one coaching ያሳልፋል ተብሏል። ተጫዋቾችን በተናጥል ማሰልጠን ላይ። ይሄ አጥቂዎችንም በየትኛውም department ያሉ ተጫዋቾችንም የሚመለከት ሊሆን ይችላል። በማንቸስተር ሲቲ የሚኬል አርቴታ አንደኛው የኃላፊነት ዘርፍ የነበረው ጓርዲዮላ ሰፋ ያለ ኃላፊነት ስለሆነ ያለውና ቡድኑን እንደ group ስለሆነ የሚያየው ከተጫዋቾች ጋር የ one to one coaching ብዙ አልነበረውም። አርቴታ ነበር ለምሳሌ የሊሮይ ሳኔ እንደዛ በጣም መሻሻል፣ የራሂም ስተርሊንግ መሻሻል፣ የሌሎችም ተጫዋቾች መሻሻል ውስጥ ትልቅ ሚና ነበረው ተብሎ ይደነቅ የነበረው አንደኛው የማንቸስተር ሲቲ የ one to one coaching የነበረው፣ ተጫዋቾችን በተናጠል coach ያደርግ የነበረው እሱ ስለነበር ነው። አሁን ተመሳሳዩን ነገር ሩድ ቫን ኒስተልሮይ በማንቸስተር ዩናይትድ ያደርጋል ይላሉ። ረጅም ሰዓት ወስዶ ተጫዋቾችን በተናጥል ደግሞ movement ኣቸውን፣ የቦታ አያያዛቸውን፣ ይህንን የመሳሰሉትን ነገሮች በተናጥል ተጫዋቾችን ለማሻሻል ሲባል ያንን ያደርጋል። አሰልጣኝ ኤሪክ ቴን ሃግ ራሳቸው ገና ካሁኑ ማርከስ ራሽፎርድ ከሩድ ጋር አብሮ በመስራቱ ማትረፍ ጀምሯል የሚል አስተያየት ይሰጣሉ። አንድ ሌላ ግን ጥቅም አለው። Multilingual ነው። የተለያዩ ቋንቋዎች መናገር የሚችል ነው ሩድ ቫን ኒስተልሮይ። ያው ሆላንዳዊ ስለሆነ ደች ይናገራል። ግን ምናልባት ይህንን የደች ቋንቋ መጠቀም ብዙ አስፈላጊ ላይሆን ይችላል። ለሆላንዳውያኑ ስለሆነ የሚጠቅመው ይሄንን፣ ግን ደግሞ ሆላንዳውያኑ እንግሊዝኛ አቀላጥፈው ይናገራሉ። ስለዚህ የደች ቋንቋ መጠቀም ግዴታው ላይሆን ይችላል። እንግሊዝኛ በጣም ጥሩ እንግሊዝኛ ነው የሚናገረው። አንዳንድ ቃለ ምልልሶች ኦክስፎርድ ላይ ሳይቀር እኮ ተጋብዘው፣ ኦክስፎርድ ዩኒቨርሲቲ ተጋብዘው በጣም ቆንጆ ቃለ ምልልስ ያለው ዩቲዩብ ላይ ብትሄዱ ታገኙታላችሁ። ሌሎችም ቃለ ምልልሶች ለምሳሌ በቅርብ ጊዜ Overlap ላይ ከጋሪ ኔቭል ጋር የፒኤስቪ አይንድሆቨን አሰልጣኝ ያለ አንድ እንደዚሁ ጥሩ ቃለ ምልልስ ነበረው። በጣም articulate የእንግሊዝኛ ቋንቋ ተናጋሪ ነው። ከዛ ውጭ ግን ላሊጋ ውስጥ በመጫወቱ የተነሳ የስፔን ቋንቋንም እንደዚሁ አቀላጥፎ ይናገራል። ስለዚህ አንዳንድ ተጫዋቾች አሉ እንግሊዝኛ በትክክል አጥርተው መናገር የማይችሉ። ለምሳሌ በማንቸስተር ዩናይትድ ሌሎቹ ምክትል አሰልጣኞች ቫን ህራግና ኤሪክ ራምሴ በነበሩበት ጊዜ እነዚህ ሁለቱም አሰልጣኞች የፖርቱጋል ቋንቋን አቀላጥፈው ስለሚናገሩ እንደ ካሰሚሮ ላሉ ብራዚላውያን ተጫዋቾች፣ የፖርቱጊዝ ቋንቋ ለሚናገሩ ተጫዋቾች በአብዛኛው communication ኑ የነበረው ከነዚህ ሁለት የምክትል አሰልጣኞች ጋር ነው የነበረው። ሩድ ቫን ኒስተልሮይ ግን በ Spanish በጣም የተካነ ስለሆነ፣ በስፔን በኖረበት ጊዜ ለሁለቱ የስፔን ክለቦች ስለተጫወተ፣ ለሪያል ማድሪድ እና ለማላጋ የተዋጣለት የስፔን ቋንቋ መናገር የሚችል ነው። ስለዚህ ካሰሚሮ የበለጠ ከሱ ጋር ረጅም ጊዜ ያሳልፋል ይላሉ። አሁን እንግዲህ በቀላሉ ስለ ሶስት department ኦች ተናገርኩ ማለት ነው። ተከላካዮችን coach ያደርጋል። የመከላከል መዋቅር ላይ obsessed ነው። አጥቂዎችን እንዲያሰለጥን እንጠብቃለን፣ ምክንያቱም ትልቅ አጥቂ ነበር። ግን የቋንቋ efficiency ው ደግሞ ከካሴሚሮም ጋር ረጅም ጊዜ እንዲያሳልፈው፣ ከአንቶኒም ጋር በእንግሊዝኛቸው ገና በደንብ ያላቁ ተጫዋቾችን ጭምር ረጅም ጊዜ ከእነሱ ጋር እንዲያሳልፍ አድርጓል። ግን ብቸኛው ሰው እሱ አይደለም። ሬኔ ሄክ ደግሞ ባለፈው የውድድር ዘመን በሆላንድ ኤሬዲቪዜ ጎ አሄድ ኤግልስ የሚባለውን ቡድን ከ1970ዎቹ በኋላ ለመጀመሪያ ጊዜ ምርጥ የሚባል ስፍራ ላይ top 10 ውስጥ እንዲጨርስ ያደረጉትና ለኮንፈረንስ ሊግ ማጣሪያ፣ ቅድመ ማጣሪያ የሚያሳትፈውን ውጤት ያስገኙት አሰልጣኝ እሳቸው በተለይ ባለፈው የውድድር ዘመን በሆላንድ ሊግ በመከላከል ጥንካሬያቸው ከሚታወቁ ቡድኖች መካከል አንደኛውን የሰሩ የገነቡ ናቸው። እንግዲህ የሁለት ምክትል አሰልጣኞች ኃላፊነት ነው የሚሆነው። በቀኝና በግራ በኩል ሲቀመጡ እናያለን ሬኔ ሄክ እና ሩድ ቫን ኒስተልሮይ፣ ሌሎችም ረዳቶች እንዳሏቸው ሆኖ። ሳሙኤል ላካርስት የሚባል ለማንቸስተር ኤቭኒንግ ኒውስ የሚጽፍ አንድ ጋዜጠኛ እንዳለው ሬኔ ሄክ ከዚህ በፊትም በኤፍሲ ትዌንቴ ከአሰልጣኝ ኤሪክ ቴንሃግ ጋር የመስራት ታሪክ ነበራቸው። ስለዚህ ረጅም ትውውቅ አላቸው። ከሩድ ቫን ኒስተልሮይ ጋር ግን ኤሪክ ቴንሃግ አይተዋወቁም። ምን ይላል ላካርስት? የዩናይትድ ምንጮቼ እንደነገሩኝ ሄክና ቫን ኒስተልሮይን አሰልጣኝ ቴንሃግ ራሳቸው ናቸው ረዳቶቼ ይሁኑ ብለው የጠቆሟቸው ወይም የመረጧቸው ይላል። ግን ሌሎች ምንጮች ደግሞ እንደሚሉት ቫን ኒስተልሮይ በአዲሱ የኢኒዮስ structure ነው የኤሪክ ቴንሃግ ረዳት ሆኖ የተመረጠው። እሳቸውም የኢኒዮስን recommendation ተቀብለው የእሳቸው የ staff አባል እንዲሆን የተስማሙት ይላሉ። ስለዚህ የቫን ኒስተልሮይን መምጣት በተመለከተ conflicting መረጃዎች ነው የምንሰማው፣ የተለያዩ መረጃዎች ነው የምንሰማው። ግን ማርከስ ራሽፎርድ ለምሳሌ ለመጀመሪያ ጊዜ ከሮቢን ቫን ፐርሲ መልቀቅ በኋላ 30 ጎል ላይ የደረሰ የማንቸስተር ዩናይትድ አጥቂ ሆኖ ነበር በ2022/23 የውድድር ዘመን። እና ከዛ በፊት አንድ ዘገባ ሳይ ለማንቸስተር ዩናይትድ የአካዳሚ ቡድን ሲጫወት ፖል ማጊነስ የሚባሉ አሰልጣኝ ነበሩት። የቦታ አያያዝን፣ አጨራረስን በተመለከተ የበለጠ እንደ ሩድ ቫን ኒስተልሮይ ሁን ብለው ይመክሩት ነበር። ሩድ ቫን ኒስተልሮይ በእያንዳንዱ የውድድር ዘመን በመጀመሪያዎቹ ሶስት የውድድር ዘመናት ከ30 ጎል በላይ ያስቆጠረ ነው። በእርግጥ የበለጠ የሳጥን ተጫዋች ነው። ከራሽፎርድ የበለጠ ለጎል ቀርቦ የሚጫወት ተጫዋች ነው። ግን የጎል ማሽን ነው የነበረው። አንድ ጊዜም የፕሪሚየር ሊጉ ከፍተኛ ጎል አስቆጣሪ ሆኖ አጠናቋል። እና ብዙዎቹ የማንቸስተር ዩናይትድ ተጫዋቾችም ሩድ ቫን ኒስተልሮይ ትልቅ ተጫዋች እንደሆነ ስለሚያውቁ፣ በዩናይትድ ታሪክም ከሱ የበለጠ ጎል ያስቆጠሩ ተጫዋቾች 10 ብቻ ስለሆኑ፣ ዩናይትድ በጣም ትልልቅ ጎል አስቆጣሪዎች ነበሩት፣ ግን 10 ተጫዋቾች ብቻ ናቸው በአጠቃላይ በዩናይትድ ታሪክ ከሩድ ቫን ኒስተልሮይ በላይ ጎሎች ያስቆጠሩት። ስለዚህ እንደሱ ያለ ተጫዋች አስተያየት፣ ምክር ሲሰጥ የበለጠ receptive ይሆናል። አንዳንዶቹ ደግሞ እድል ቀንቷቸው ከሱ ጋር የተላለፉ አሉ። ለምሳሌ ጆኒ ኢቫንስ አንደኛው ነው። ጆኒ ኢቫንስ ምን ይላል? እንደው ልጅ ሆኜ ተከላካይም በሆነ መጨረሻ ላይ እሱን idolize እያደረግኩ እንደ ትልቅ ጀግና እያየሁ ነው ያደግኩት ይላል። እና በማንቸስተር ዩናይትድ የአካዳሚ ተጫዋችነትም ጊዜ አንድ ሁለት ልምምዶች ላይ እሱ ለዩናይትድ የመጨረሻዎቹን ልምምዶች በሰራ ጊዜ ለመሳተፍ እድል አግኝቻለሁ እና በጣም አስደናቂ ነው ይላል። ገና ካሁኑ እየተወው ያለው impression። ቶም ሂተንም ልክ እንደዚሁ እድል ቀንቶት ከ18 ዓመት በፊት የዩናይትድ አካዳሚ ግብ ጠባቂ በነበረበት ጊዜ ከዩናይትድ ዋናው ቡድን ጋር ልምምድ ለመስራት እድል ነበረው እና እንዲያውም ይመርጠኝ ነበር አለ። His go-to keeper ነኝ ለሙከራዎች ይላል። ሙከራ ልምምድ ሲያደርግ፣ የ finishing ልምምዶች ሲያደርግ ቶም ሂተን ነበር ጎል ውስጥ ይሆን ነበር። ያኔ በጣም ትንሽ ነበርኩ። በጣም አስገርሞኛል። በተለይ ለዝርዝር ጉዳይ የሚሰጠው ትኩረት አስደናቂ ነው። His level of detail የሚል አስተያየት ነው የሰጠው እና እሱም ሬኔ ሄክም ገና ካሁኑ ጥሩ impression የተዉት ይላል። ያው ሩድ ቫን ኒስተልሮይ ድንገት ነው ወደ አሰልጣኝነት የመጣው። ሲጫወትም ስናየው እዛ የጋሪ ኔቭል የ Overlap ቃለ ምልልሱ ላይ በጣም ይገርመኛል ይለዋል ጋሪ ኔቪል። ምክንያቱም በጣም single minded ጎል አስቆጣሪ ነበርክ። በቃ ሀሳብህ በሙሉ ጎል ስለማስቆጠር ነበር። አንዳንድ ጊዜ ማንቸስተር ዩናይትድ 3-3 ቢለያይ እና እሱ ሁለት ጎሎች ቢያስቆጠር ደስተኛ ይሆናል። ማንቸስተር ዩናይትድ 3-1 አሸንፎ እሱ ጎል ካላስቆጠረ ብዙ ደስተኛ አይሆንም። ስለዚህ በዛ ጊዜ በጣም ራስ ወዳድ የነበረ ጎል አስቆጣሪ ነው። Single minded goal scorer ነበርክ። በአብዛኛው ስለ collective፣ ስለ ወሉ ብዙ የምታስብ አልነበርክም እና አሰልጣኝነት ደግሞ እንደ group ማሰብን የሚጠይቅ የኃላፊነት አይነት ነው። ሰፋ ያለ አድማስ ያለው ነው። ከራስ interest በላይ ማሰብን የሚጠይቅ ነው እና በተጫዋችነት ማቅህ በዛ አይነት ጠባይ ስለሆነ አሰልጣኝ ትሆናለህ ብዬ አስቤ አላቅም ነበር ይላል። ለብዙ ሰው አስገራሚ ነው። አሁን አንዳንዶቹ ሲጫወቱ አሰልጣኝ እንደሚሆኑ የምንገምታቸው አሉ። ምሳሌ የሻቢ አሎንሶ አሰልጣኝ መሆን፣ የሻቢ ሄርናንዴዝ አሰልጣኝ መሆን፣ የጓርዲዮላ አሰልጣኝ መሆን የማያስገርሙ ናቸው እንዲህ አይነቶቹ። መጨረሻ ላይ ለምሳሌ ሴስክ ፋብሪጋስ አሁን የኮሞ አሰልጣኝ ነው። የእሱ አሰልጣኝ መሆን፣ የአንዳንድ ተጫዋቾች በጨዋታ ውስጥ በሚያሳዩት ጠባይ እና በሚወጡት ሚና ምክንያት አሰልጣኝ እንደሚሆኑ የምንገምታቸው አሉ። በጭራሽ አሰልጣኝ አይሆኑም ብለን rule out የምናደርጋቸው ደግሞ ተጫዋቾች አሉ። ከነዛ መካከል አንደኛው ነው ሩድ ቫን ኒስተልሮይ። በቃ ንጹህ ጎል አስቆጣሪ ነው። ጎል ለማስቆጠር የተወለደ እስኪመስል ድረስ። እዛ ቃለ ምልልስ ላይ ድሮ እኮ አማካይ ነበርኩ ሲል ገረመኝ በጣም። አማካይ ሆኖ ተጫውቶ የሚያውቅ አይመስልም ነበር። በዩናይትድ ተጫዋችነቱ በአጠቃላይ አንድ ጎል ብቻ ቻርልተን ላይ ብቻ ከሳጥን ጎል ያስቆጠረ ደንበኛ የፍጹም ቅጣት ምት ሳጥን አጥቂ ነው የነበረው። ስለ collective ማሰብ የሚጠይቅ የስራ ኃላፊነት ነው። ምንም ሀሳብ አልነበረውም ይባላል። እዛው በማላጋ በነበረበት ጊዜ ነው በወቅቱ ማኑኤል ፔሌግሪኒ የማላጋ አሰልጣኝ እያሉ አንዳንድ ምልክቶች አይተዋል። እንግዲህ ምናልባት በጣም ጥሩ articulate ስለሚያደርግ፣ ጥሩ ስለሚናገር ሊሆን ይችላል። አንዳንድ ልምምዶችን፣ አንዳንድ drill ኦችን እንዲያሰራ ይፈቅዱለት ነበር። ያን እንግዲህ ኢስኮ፣ ሳንቲ ካዞርላ ምናምን የነበሩበት ነው ያ የማላጋ ስብስብ። ቦታውን አጥቷል። ከመጀመሪያ አሰላለፍ ውጭ ነበር። አንዳንዴ ይጠቅማል። በእርግጥ በተለይ የእግር ኳስ ሕይወታቸው መጨረሻ ላይ ያሉ ተጫዋቾች ከእግር ኳስ ተጫዋችነት ዘመን በኋላ ያለውን ጊዜ ለማሰብ እድል ይሰጣቸዋል። ግን የመጀመሪያውን seed፣ የመጀመሪያውን ዘር የዘሩብኝ የሚለው ማኑኤል ፔሌግሪኒ ነው። የተወሰኑ የ training drill ኦችን እንዲያሰራ እድል ሊሰጡት ስለነበር በኋላ እንዲያውም ቃለ ምልልሱ ላይ ምን ይላል? ቅድም የጠቀስኩት የጋሪ ኔቭል ቃለ ምልልስ ላይ ቤት ተቀመጥኩ ይላል። ልክ የእግር ኳስ ተጫዋችነት ዘመኑ ካበቃ በኋላ ያኔ ሁሉም የቤተሰብ አባላት ይፈልጉ የነበሩት ረጅም ጊዜ አብረን እንድናሳልፍ ነው። በየቀኑ ጠዋት ጠዋት እየተነሳ ወደ ልምምድ ሜዳ እሄድ የነበርኩት ሰው ሁልጊዜ ቤት ውስጥ ነኝ እና ቤት ውስጥ መሆን አበዛ፣ ውጣ አለችኝ ይላል። ስለዚህ ወጥቶ explore አደረገ። አንዳንድ ጊዜ እንዲህ ይሆናል፣ ዘግይተው ወደ አሰልጣኝነት የሚመጡ። ዚዳን ለምሳሌ እንደዛ ነው። መቼም አሰልጣኝ መሆን ፈልጎ አያውቅም። አመንትቶ አመንትቶ ሆኖ በኋላ ከ8 ዓመት በኋላ ጫማ ከሰቀለ በኋላ በ2014 የአንቼሎቲ ምክትል ሆኖ መስራት የጀመረው። በእርግጥ ቀደም ብሎ የካስቲያው አሰልጣኝ ነበር። ዚዳንም አሰልጣኝ ሆናለሁ ብሎ ተናግሮ አያውቅም። የአሰልጣኝነት characteristics ም ያለው አይመስልም ነበር። በኋላ ግን አሰልጣኝ ሆነ። ሩድ ቫን ኒስተልሮይም ልክ እንደዚሁ ነው። ከአዳዲሶቹ ሰዎች መካከል አንደኛው እርሱ ነው። እንግዲህ የ backroom staff ን የመለወጥ ጉዳይ ጓርዲዮላ ለምሳሌ በየአመቱ፣ በየአመቱም ባይሆን ቶሎ ቶሎ ያደርገዋል። በባርሰሎና ሲያሰለጥኑ የነበሩትን ረዳቶቹን ብታዩና አሁን በማንቸስተር ሲቲ ያሉትን ረዳቶቹን ብታዩ ፍጹም ሌላ coaching staff ነው ያለው። ግን በአመታት ውስጥ ሁሉ ይሄንን ያህል ጊዜ እንግዲህ 2008 ላይ ነው ማሰልጠን የጀመረው የባርሳን ዋናው ቡድን። ወደኋላ ከመለስነው 2007 ላይ ደግሞ የባርሴሎናን ሁለተኛ ቡድን በማሰልጠን ነበር የጀመረው። ረጅም ጊዜ ነው የቆየው በዚህ ኃላፊነት ውስጥ። ግን ያኔ ቲቶ ቪላኖቫ ነበር፣ አሁን በህይወት የለም፣ ዶሚኒክ ቶረንት ወይ ሌሎች ምክትሎች ነበሩት። የተወሰኑት ተከትለውታል እስከ ሲቲ ድረስ። አሁን ግን በየአመቱ አዳዲስ አሰልጣኞች ታያላችሁ። ዋንማ ሊዮ ናቸው ምክትሉ፣ immediate ምክትሉ። ከዛ በፊት ዶሚኒክ ቶረንት፣ ሩዶልፎ ቦሬል፣ ኤንዞ ማሬስካ እንዲህ እንዲህ አይነት ምክትሎች ነበሩት። አሌክስ ፈርጉሰንም በዚህ የታወቁ ነበሩ። ለአመታት የ coaching staff ኣቸው ይለዋወጥ ነበር። አዳዲስ ድምፆች በሚፈልጉ ጊዜ ይባላል የ backroom staff አባላትን ይቀይራሉ። ራሳቸውን ስቲቭ ማክላረን የቴንሃግ የ coaching staff አባል ከሆኑት መካከል አንደኛው የእሳቸው ምክትል ነበሩ። 1999 ላይ የሶስትዮሽ ባለድል ሲሆን ዩናይትድ እሳቸው ምክትል ነበሩ። ግን ብሪያን ኪ፣ ድሬኔ ሞልስቴን ወይ ማይክ ፌላን ወይ በተለይ ደግሞ ካርሎስ ኪሮዥ የተለያዩ ምክትሎችን በአመታት ውስጥ ሁሉ አይተናል። አንደኛው የዩናይትድ ፍላጎት የነበረው እሱ ነው። በዚህ በኢቢዛ በነበረው የዩናይትድ ኃላፊዎችን የቴንሃግ ውይይት ጊዜ ከተነሱት ነጥቦች መካከል አንደኛውም ይሄኛውን አይነት የአዲስ ድምፅ ወደ ቡድኑ የማምጣት፣ አዳዲስ ፊቶች፣ አዳዲስ method የማምጣት ፍላጎት ነው የነበረው። ምን ያህል ይሰራል እናያለን። ግን እነዚህ early impressions ቅድም መግቢያ ላይ እንዳልኩት ጥሩ ጥሩ ምልክቶች አሉ። ዳረን ፍሌቸርም የ coaching staff አባል ነው፣ technical director ነበር። አንዳንድ ጨዋታዎች ላይ ከአሰልጣኝ ኤሪክ ቴን ሃግ ጋር ሲነጋገር፣ ውይይቶች ሲያደርግ እናያለን። ቫን ኒስተልሮይ ከእሱ ጋርም ተጫውቷል። ፍሌቸር በጣም ወጣት ተጫዋች በነበረበት ጊዜ አንድ ታይምስ ላይ ያየሁት ዘገባ እንደሚያሳየው እሱ በጣም ወጣት ስለነበር፣ መንጃ ፈቃድ ስላልነበረው ሩድ ቫን ኒስተልሮይ ሊፍት ይሰጠው ነበር ወደ ልምምድ ሜዳና ወደ ቤቱ። በተቃራኒው ደግሞ ዳረን ፍሌቸር ያኔ ለቫን ኒስተልሮይ box sets ወይም የፊልም access ይሰጠው ነበር። በተለይ ያኔ 24 የሚባል አንድ ዝነኛ series ነበር። እሱን ደግሞ ያውሰው ነበር ለሩድ ቫን ኒስተልሮይ። አሁን በአንድ coaching staff ውስጥ እየሰሩ ያሉ ናቸው። ግምቶች አሉ። በእኔ በኩል አንድ ቀን አሰልጣኝ ኤሪክ ቴን ሃግ የማይሳካላቸውና በውድድር ዘመኑ መሀል የሚንገዳገዱ ከሆነ በጊዜያዊ አሰልጣኝነትም ቢሆን የማንቸስተር ዩናይትድ አሰልጣኝ ሆኖ ሊሾም ይችላል። በፒኤስቪ አይንድሆቨን አንድ የውድድር ዘመን ያሳለፈ፣ አልቸኮለም ወደ ዋና አሰልጣኝነት ለመምጣት። የእድሜ እርከን ቡድኖች አሰልጣኝ ነበር። በኋላ አንድ ዓመት ነው በፒኤስቪ አይንድሆቨን ያሳለፈው። በዚያ የውድድር ዘመን አንዳንድ ተጫዋቾችን በጣም ማሻሻል ችሏል። ጃሬድ ብራንትዌይት በኤቨርተን ያለው ተከላካይ፣ ኮዲ ጋክፖ እና ኖኒ ማዱዌኬ እንዲሁም ቻቪ ሲሞንስ በሱ ስር በጣም የተሻሻሉ ተጫዋቾች ናቸው። ሌሎችም እንደዚሁ ተጫዋቾች ነበሩ። ስለዚህ capable አሰልጣኝ ነው። ለዚህ ነው በርንሌና ሌሎች ክለቦችም ይሄንን ሰው በአሰልጣኝነት የመቅጠር ፍላጎት አሳይተው የነበሩት። ግን ሌሎችም ሰዎች መጥተዋል። ስለዚህ ይሄ ሁሉ ተስፋ የሚሰጥ ነው። ለምሳሌ ጆርጅሰን የሚባሉት ሰው ከኤሪክ ራምሴ መልቀቅ በኋላ የቆመ ኳስ አሰልጣኝ አልነበረውም። ዩናይትድ በአንዳንዶቹ ነገሮች ከሌሎቹ ትልልቅ ክለቦች ይልቅ ይቀራል ወደኋላ በ expertise ደረጃ። ኢኒዮስ ይህንን ለመሙላት ነው እየሞከረ ያለው። ስለዚህ የቆመ ኳስ ላይ ባለፈው የውድድር ዘመን ብዙ ጎሎች ተቆጥሮበታል። ያንን ለማሻሻል ተብለው የመጡ ናቸው። በአርሰናል የሰሩ ናቸው። ቴን ሩቬላር የሚባሉት ሰው ደግሞ የግብ ጠባቂዎች አሰልጣኝ ሆኖ ተሹመዋል። አንድ ታይምስ ላይ አንድ ዘገባ ሳይ ኤሪክ ቴንሃግ ባለፈው የካቲት ነው ለእኚህ ሰው በማንቸስተር ዩናይትድ መቆይ ከሆነ እፈልግሃለሁ ለግብ ጠባቂዎች አሰልጣኝነት ብለው አነጋግረዋቸው ነበር የተባለው። ሰውየው የበርንሌ አሰልጣኝ ነበሩ። በኋላ ግን ኢኒዮስ ቶሎ ውሳኔ ስላልወሰነ የኤሪክ ቴንሃግን በኃላፊነት የመቆየት ጉዳይ ሰውየው ከበርንሊ ወደ አያክስ ሄደው ነበር። ግን አሁን ተመልሰው መጥተው የማንቸስተር ዩናይትድ የግብ ጠባቂዎች አሰልጣኝ ሆነዋል። ከኋላ እየተጫወቱ መውጣትን በተመለከተ በጣም ጠበቅ ያለ አቋም ያላቸው ናቸው። ይሄም modern ቡድኖች የሚያደርጉት ነው። በዚህም ቦታ ላይ አዲስ የላቀ ባለሟል ማንቸስተር ዩናይትድ አምጥቷል ማለት ነው። ግን ሰፋ ያለ ትኩረት ያገኘው ግን የሩድ ቫን ኒስተልሮይ የመጀመሪያዎቹ ሳምንታት ላይ እየተወ ያለው impression ነው።